ብቻ በሰላም እንደሚኖሩ አሳምኗት ነበር።
እኔ በሆነ ገለው ይመስለኛል። ማለት እኔ በጣም ከመናደዴ ወይም ደግሞ አለ አይደለም በውስጤ እንዴት በእኔ ላይ በቃ cheat ያደርጋል፣ ያውም ከሰራተኛዬ ጋር፣ ያን ነገር ሳይሆን እንጃ በቃ የምሆነውን ራሱ አላውቀውም፣ እንደኔ ማለት ነው። በጣም የምናደድ ይመስለኛል። እነዛን ሴቶቹን ራሱ የምተዋቸው ወይም ደግሞ በቃ በሰላም እንዲወጡ ማደርጋቸው ነገር የለም እና የሆነ በቃ አደጋ ማደርስባቸው ነገር ይመስለኛል። ብቻ ረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩስራ ሀበሻ YouTube channel ሰዎች እንደምናላችሁልኝ፣ የረበና ሰላም በእናንተ ላይና በሀገራችን ላይ ይሁን እያልኩኝ ዛሬ ታሪክ ነው ይዤላችሁ የመጣሁት። ታሪኩን ምናልባት አይታችሁት ልትሆኑ ትችላላችሁና ታሪኩን እያየን የኔን አስተያየት የእናንተንም አስተያየት እናያለን ማለት ነው። ምናልባት ታሪኩን አይታችሁት ሰምታችሁት ሊሆን ይችላል። እኔ ግን በጣም እኔ ብሆን ምን ማድረግ አለብኝ ብዬ ያሰብኩትን እና ትወዱታላችሁ ብዬ አምናለሁኝ። አብረን እንፈተፍታለን። Peace ይመቻችሁ። ቪዲዮውን ልጋብዛችሁ እንመልከት አብረን። ከዛ እንመጣና እስኪ የኔ አስተያየት ምን ሊሆን ይችላል፣ የእናንተስ? እናንተ በታሪኩ ቦታ ብትሆኑ ምን ታደርጋላችሁ የሚለውን አብረን እናያለን፣ አብረን እንወያያለን፣ አብረን እንነጋገራለን ማለት ነው። ኢንሻአላህ እንደምትወዱት ተስፋ አደርጋለሁ።
የኖሩ ሲሆን አሁን ግን የዚህ ድብቅ ፍቅር መቋጫው ደርሶ ያልታሰበና አስደንጋጭ ነገር ተፈጠረ። በመሆኑም ሚስት በገዛ ቤቴ ባሌን አማገጥሽ ብላ ከሰራተኛዋ ጋር እሰጥ አገባ ስትፈጥር፣ ባሏ ደግሞ ሀፍረት ሳይሰማው ሁኔታውን ለማስተባበል ቢፈልግም ሚስት ግን በላይዋ ላይ የተሰራባትን ነገር ለመቋቋም ስላቃታትና ስሜቷን መቆጣጠር ተስኗት ከሰራተኛዋ ጋር ቀላል የማይባል ግብግብ ፈጠረች። ምንም ሀፍረት የማይሰማት አለሚቱ ገና ለገና ከአባወራው ጋር ድብቅ የፍቅር ግንኙነት መጀመሯ ሙሉ በሙሉ እንደ ሚስት ጠቅልሎ የሚያገባ ስለመሰላት ልዩነታችን አንቺ ቀጣሪ እኔ ደግሞ ተቀጣሪ፣ ሁለታችንም ሴቶች ነን ብላ ፉክክር ውስጥ ገብታ ስለነበር በሳቱ ያልበረደና
እኔ እንጃ እስከዚህ ድረስ እስከሚደርስ ድረስ ማለት እንደምታዩት ባለትዳር ነው። ከሰራተኞች ጋር cheat ያደርጋል ማለት ሰራተኞቹን ያሽኮረምማል፣ ሰራተኞቹ ጋር ያልሆነ ነገር ያደርጋል። ሚስቱ ግን በጣም እንደምታዩት በጣም የምታሳዝናት፣ እኔ በእሷ ቦታ ሆኜ ሳስበው ወላሂ በጣም የሚያሳዝን ታሪክ ነው አለ ትዳር ነው። በዛ ላይ ደግሞ ሰራተኛ እሷ ከሰራተኞቹ ይሁን ችግሩ አላቅም፣ ሰራተኛ ትቀይራለች። እንዳየነው ከሆነ ብዙ ሰራተኛ ትቀይራለች። የእሱ ችግር ግን ለምን እኔ እንጃ እንቶ ፈንቶ የሆነች አሮጊት ብታመጡለት ራሱ ከማሽኮርመም ወይም ደግሞ cheat ከማድረግ የሚቆም ሰው አይደለም፣ እንደኔ ያየሁት ማለት ነው። እና በጣም የሚገርም ነገር ነው። አሁንም ቪዲዮውን እንመልከትና እንመለሳለን ማለት ነው። አብራችሁ
ክስ ተመሰረተ። ክሱን የመሰረተችው ደግሞ ባሏን የተነጠቀችው አስካለ ሳትሆን ነጣቂዋ አለሚቱ ጉዳት ደርሶብኛል ብላ ነበር። ታዲያ በዚህ ሁኔታ አለሚቱ ከዚህ ሰዓት ጀምሮ ከስራ የተባረረች ቢሆንም ባሏ ግን ተግባሩን ሳያቆም በተደጋጋሚ ሕጋዊ ሚስቱ ላይ መወስለቱ ሕጋዊና ልምዱ አድርጎት ቀጠለ። በተደጋጋሚ የሚፈጽመው ውስልትና የማያሳፍረው ባል ትዳሩን አደጋ ላይ የጣለ መሆኑን ሳይረዳ ነበር። በተደጋጋሚ ከሚቀያየሩ የቤት ሰራተኞች ጋር የሚጀምረው ድብቅ የፍቅር ግንኙነት ይዞት የመጣው ይህ ነው የማይባል ጦስ ነው። ታዲያ የዚህ ግለሰብ ተግባር ፖሊስ ዘንድ ከአለሚቱ በኋላ ሲቀርብ ግን ሁለት ሕፃናትና በርካታ የቤት ሰራተኞችን ይዞ ነበር የቀረበው። ለመሆኑ ይህ ግለሰብ የፈጸመው አሳፋሪ ተግባርና ሕግ የሰጠው ምላሽ እንዲሁም የዚህችን ምስኪን የአስካለን ሕይወት ውጣ ውረድ እንዲሁም
ምን እንዳሰብኩ ታውቃላችሁ? ያኔ እሷ በተፈጠረ ነገር ወይም ደግሞ እየመጣ ለምሳሌ cheat ሲያረግባት ተነስታ ወደ ቤተሰቦቿ ጋር እየሄደች ትታለት እየሄደች በቃ የምታሳየው ነገር አንድ አይነት ነገር ነው። እዚህ ጋር ትነዳለች፣ ተነስታ ትታው ትሄዳለች። ያ ነገር ምናልባት ሰውየውን አበረታቶታል፣ እንደኔ ማለት ነው።
ሰውየውን በቃ cheat እንደ ትሄዳለች፣ ትመለሳለች፣ so ለምኛ ትመለሳለች ባህሪም እንደዛ አይነት ነገር ነው ያየሁባት። እንደዛ አይነት ነገር ሲፈጠር ወዲያውኑ እርምጃ መውሰድ ግድ ይላል። እኔ እንጃ ወይም ይሻሻላል ለምንለው ሰው እኮ ቢሆን ከአንዴም ሁለቴ፣ እሷ ግን እየተደጋገመ ነው፣ እያየችው ነው። እና በጣም ይከብዳል። እኔ እንጃ፣ እኔ ብሆን በሷ ቦታ እኔ እንጃ ምናልባት የሆነ ስህተት የምሰራ ይመስለኛል። ምናልባት በንዴት ያልሆነ ወይም ጉዳት ላደርስበት እችላለሁ። ሰራተኞችም ጋር እንደዛ ጉዳት ላደርስ እችላለሁ ብዬ ነው ያመንኩት።
ምንም እንኳን አስካለ ዛሬ በዘውዴ ተማምና በየዋህነት ኑሯን በዚህ መልኩ ብትመራም ልማደኛው ባል ግን አሁንም ውስጣዊ ነውሩ ገንፍሎ ሚስቱ ጀርባ እየተርመጠመጠ ተግባሩን ቀጥሎ ነበር። ታዲያ ዘውዴ ከባልና ከሚስቱ ጋር አብሮ መኖር ከጀመረች ዓመታትን አሳልፋለች። አስካለ ዘውዴን አንድም ቀን ጠርጥራት ስለማታውቅ ሰላማዊ ግንኙነት ነበር በሰዓቱ የነበራቸው። አድሮ ቃሪያ የሆነው ባሏ ግን ዘውዴን እያሽኮረመማትና በቤቱ ውሽማ አድርጓት ሲኖር ዓመታት አስቆጥሯል። ሚስት አስካለ የባሏን ውስጣዊ ባህሪ ጠንቅቃ
እና እንደምታዩት ከእህቱ ልጅ ራሱ ማለት ነው እህቱ ልጅ ጋር cheat ያደርጋል። በመጨረሻም የእህቱ ልጅ እመቤት ትሆናለች፣ ቤቱን ትቆጣጠራለች። ሚስትየቱም ለቃ ወደ ቤተሰቦቿ ትሄዳለች። ከዛ በቤተሰብ ግፊት ለፖሊስ ካመለከተች በኋላ ነው አገር ጥላ ሄደችው ማለት ነው። እዛ ጋር አገር ጥላ ከመሄድ ይልቅ ቁማ በቃ እዛ ጋር ተከራክራ ብታሸንፈው፣ በቃ ያለውን ነገር ብታሳጣው ራሱ እኔ በጣም እንደዛ ነበረ በጣም ማረገው ብዬ የማስበው። ማለት የሆነ ጉዳት የማላደርስበት ከሆነ ወይም ደግሞ ያለውን ነገር ማሳጣት ያ ሰው ወይም እንዲማር ማለት እኔ እንጃ በጣም የሚገርምና በቃ ያልጠበቅ ነው ያልጠበቅሽው ነገር ነው። ማለት ባልሽ cheat ያደርጋል በተደጋጋሚ፣ ያውም ደግሞ ከእህቱ ልጅ ማለት በጣም ይከብዳል። በኢስላም ራሱ ሸሪዓችን ራሱ አይፈቅድም። ታውቃላችሁ ይሄ ነገር እንኳን አይደለም።
አደረገች ያለችውን ውስለታና የገዛ ባሏን እንደ እናቱ የምትንከባከበው ተቀናቃኟ መሆኗን ነው። ሚስት አስካለ ተቀጥራ በምትሰራበት የሥራ ዘርፍ እረፍት የሚባል የሌላ ሲሆን ጠዋት ቤቷን ራሷንና ልጆቿን አሰናድታ ስታጠናቅቅ ትራንስፖርት ፍለጋ በሩጫ አንድ ሰዓት ሳይሞላ ትወጣለች። ታዲያ ከአንድ ሰዓት በፊት ሚስት ከቤት ትውጣ እንጂ ባል ግን በሰራተኝነት በዚህ ቤት የገባችውንና በሚስቱ ላይ የወሸማትን ዘውዴን ተሰናብቶ 2 ሰዓት ተኩል ላይ ይወጣል። በመሃል ዘውዴ ልክ 2 ሰዓት ሲሆን ልጆቹን ትምህርት ቤት ራሳቸው እንዲሄዱ ከላከቻቸው በኋላ ከአባወራው ጋር 30 ደቂቃ ሁልጊዜ ጠዋት ጠዋት የብቻቸው መገናኛ ሰዓት ነበራቸው። አሁን ሚስት አስካለ በዘውዴ ፍጹም ስለተማመነች የባሏን ባህሪ ከናካቴው ረስተዋለች። ዘውዴና የአስካለ ባል በዚህ ሁኔታ ቀጥለው
ባህላችን አይኖ የታወቀ ነው። እንኳን በኢስላም የአክስት ልጅ ምናምን ማግባት ይችላል፣ የአጎት ልጅ እንደዛ ነገር። ግን ደግሞ የእህት የእህቱ ልጅ እሱ በጣም ይከብዳል። የእሱ ልጅ ነው የእህቱ ልጅ ማግባት የሚችለው በኢስላምና ራሱ በሸሪዓ ከሄድን እና በጣም የሚገርም ታሪክ ነው። እኔ እንጃ እኔ ራሴን ወላሂ ማለት አንዳንዴ ራሳችንን የሆነን ታሪክ ስንሰማ እኛ በዛ ቦታ ብንሆን ብለን ስናስበው በጣም ይከብዳል። እኔ በእሷ ቦታ ብሆን የማደርገው ምናልባት ሸይጣን ያው አለ አይደለም Cheat ሲያደርግ ባገኘው የሆነ በጣም እናድዳለው፣ የሆነ ጉዳት ላደርስበት እችላለሁ። እኔ እንጃ እንደ ሰው ትዕግስተኛ ሆናለሁ ብዬ አልጠብቅም። ከዛም ሲቀጥል አገር ጥዬ መሄድ እሱ ላረገው እችላለሁ፣ ግን ደግሞ በቃ እሱ የሆነ ለፍርድ ካቀረብኩት በኋላ ነው የማደርገው ብዬ
ዘውዴን እያሽኮረመመ ቁርሱን ይበላል። ታዲያ ሚስት አስካለ ወደ ሥራ ቦታዋ ለመድረስ በፍጥነት እየተራመደች እያለ በድንገት በአጠገቧ በሚያልፍ ተሽከርካሪ ተገጭታ እግሯ ላይ አደጋ በመድረሱ የሕክምና እርዳታ ለማግኘት ሐኪም ቤት አቅንታ ጉዳቷ ከፍተኛ ባለመሆኑ መጠነኛ እርዳታ አግኝታ ከሐኪም ቤት ወጥታ ለቅርብ አለቃዋ በመደወል ፍቃድ ጠይቃ የቤቷን ጉድ ሳታውቅ ወደ ቤቷ አቀናች። በዚህ መልኩ እንደምንም እግሮቿን እየጎተተች የቤቷን ሳንቃ ከፍታ ስትገባ ያየችውን ነገር ማመን አቃታት።
በጣም የሚደንቅ ነገር ማለት እዚህ ጋር ምን ማለት እንደሚቻል እራሱ አላውቅም። ግን እንደዚህ አይነት ነገሮች ሲፈጠሩ ስናይ ያ ሰው ከአንዴም ሁለቴ ካልተው ያ ሱስ ሆኖበታል ማለት ነው። ያንን ሰው ልናስመክረው ወይም ደግሞ ከዛ ነገር እንዲማር እንዲነቃ ማድረግ። አሁን እዛ ጋር በጣም ብዙ ነገር ነው። አንደኛ የእህቱ ልጅ በጣም ሁለት ልጅ ነው የወለደችው። በዛ መሀል ብዙ ነገሮች ነው የእሷ ህይወት ተበላሽቷል። የስንት ሰራተኞች ህይወት ተበላሽቷል። በሱ ምክንያት፣ በአንድ ወንድ ምክንያት ወይም ደግሞ በሚስቱ ናት። የሚስቱ በጣም እኔ እዛ ጋር የሆነ ኃይለኝነትን ማሳየት የሆነ ቆራጥነትን ማሳየት ነበረባት፣ እንደኔ ማለት ነው። እንደዛ ሲሆን የተሻለ ነገር ምናልባትም የእህቱን ልጅ ምናልባት እንደዛ ከመሆን ታድናታለች፣ ታተርፋታለች ብዬ አስባለሁ ማለት ነው። እና በጣም የሚገርም ታሪክ ነው። እና አንዳንዴ ምን የሚባል አለ
ያየችውን ነገር ማመን አቃታት። በመሆኑም በደረሰባት ጉዳት የአካሏ ቁስል ሳይሽርላት ውስጣዊ ስብራት በሰዓታት ልዩነት ገጠማት። አስካለ አምና በሯን ሆነ ልቧን ከከፈተችላት ዘውዴ ጋር ከፍተኛ ጸብ ተነስቶ ሚስት አስካለ ቁጣዋ በርትቶ ዘውዴ ከቤት ተባረረች። ልማደኛው ባል ይሄ የነውር ተግባሩ ተደጋጋሚ በመሆኑ እንደለመደው ይቅር በይኝ ብሎ ሚስቱ አስካለ እግር ስር ወደቀም። ሆኖም በዚህ መልኩ ሕይወት ቢቀጥልም ሚስት አስካለ ግን ዘወትር የባሏን ክፉ ልማድ እያስታመመች መኖሩ እየታከታት መጥቶ የልጆች ትምህርት ቤት እስከሚዘጋ ጠበቀች እና ልጆቿን ይዛ ጓዟን ጠቅልላ ከዚህ በላይ መታገስ ተስኗት በቃኝ ብላ ክፍለ ሀገር ወደሚገኙት ቤተሰቦቿ ዘንድ ገባች። አሁን የልጆቹን እናት የሆነችው ብሎም የብዙ ዓመታት ሚስቱና ልጆቹን በቤት ያጣው አባወራ ሚስቱ መቁረጧን ተረዳ።
ሚስትየው እዚህ ጋር በቀላሉ ጊዜ ታርቃ የምትመጣበት
የሀገሬ ሰው በሰራኸው ልክ ይሰፈርልሃል። ምንድነው መጨረሻ ላይ ያጋጠማት? ያው የእህቱ ልጅ ወይም ደግሞ መጨረሻ ላይ ወልዳ የተቀመጠችው ቤት ላይ የቀረችው እሷም ሰራተኛ ስታመጣ በእሷ ላይ ነው cheat ያደረገባት። ሰራተኛይቱ ጋር ተያይዞ ነው ያገኘችውና አንድን ነገር ከማድረጋችን ወይም ደግሞ በአንድ ነገር ላይ ከመፍረዳችን በፊት አትፍረድ ይፈረድብሃል ነው ነገሩና ከመፍረዳችን በፊት ቆም ብለን እናስብ። ለምሳሌ እንዴት እንዳረገቻት፣ እንዳበሸቃቀጠቻት፣ በቃ ከቤቷ ስትወጣላት ራሱ ሆይ እንዳለች ምናምን እና ግን ምንድነው የሰራችውን ስራ፣ ያደረገችውን ነገር፣ ያቺ ደግሞ መጨረሻ ላይ ሰራተኛይቱን ስናያት ምንድን ያደረገቻት? በቃ እንደዚህ የመፍራት ወይም ደግሞ የመሸማቀቅ አይደለም። እዛው ፊት ለፊት ቆማ ስትከራከራት ነበር። በቃ አንቺም እንደኔ ነበርሽ ያ
በዚህ ሁኔታ ልጆች ዕድሜያቸው ከፍ እያለ መጣ። ባልም ድምፁን አጥፍቶ ዓመታት አለፈ። አሁን ሚስት አስካለ በእርጋታ ኑሯን ቀጠለች። ታዲያ ግን ታየች በአንድ ቀን በድንገት ጉድ የሚያሰኝ ዜና ይዛ መጣች። ዜናውንም ለመናገር ባልና ሚስቱ በተቀመጡበት በመምጣት የ4 ወር ነፍሰ ጡር መሆኗን ገለጸች። ከቅርብ ጊዜ በኋላ የማታ መማር የጀመረችው ታየች አባቱ ማን ነው ተብላ በተጠየቀች ሰዓት ትምህርት ቤት የምታውቀው ወንድ እንደሆነ ስትመልስ ሚስት አስካለ እፎይ አለች። በመሆኑም በዝምድና የተቀበሏት ታየች ዛሬ ትምህርቷን አቁማ በዛው ቤት ሕፃኑ ተወልዶ ሕይወት ቀጠለም። ነገር ግን በወሊድ ምክንያት ትምህርት ያቆመችው ታየች
አንድ ነገር ከማድረጋችን በፊት፣ ከመፍረዳችን በፊት እና ደግሞ እኛ ሴቶች የሆነ አንድ ነገር ምንድን ነበር ይሻሻላል ከማለት ይልቅ ማለት ነው እናንተ ለማሻሻል ያንን ለምሳሌ እኔ ይሄን ሰውዬ መጀመሪያውኑ እርምጃ ብትወስድ ወይም ደግሞ የሆነ ነገር ብታደርግ፣ ቆራጠኝነት ቢኖራት የተሻለ ነገር። እሷ ምንድን ነው አብዛኛው ሴት፣ የኢትዮጵያ ሴት ምንድነው ስንበደል ምንድነው ወደ ቤተሰብ ጋር ነው የምንሄደው እሱን ከማስተካከል ይልቅ ማለት ነው። እና ያን ነገር ከማድረግ እና አሁን እናትየዋ የሚስትየዋ እናት የተሻለ idea መጣ ብላ ነው፣ አስባችሁታል? ያንተ ዘመድ ናት፣ ያንተን ዘመድ ከዘመዶቹ ነው ሰራተኛ እንዳመጣ የተደረገው። አየህ፣ ያቺ ልጅ አሁን ህይወቷን የተበላሸው እና አትፍረድ ይፈረድብሃል ነው እና ነገሩ እንግዲህ ከተመቻችሁ
ሆስፒታል ወስዳ ስታስመረምራት የታየች ህመም ሌላ ሳይሆን እርግዝና ነው። ታዲያ ሁለተኛ ልጅ በሆዷ እንዳለ የተነገራት ታየች በሰማችው ነገር አልተደናገጠችም። አስካለ ግን ግራ ገባት። ምክንያቱም ለሁለተኛ ጊዜ በዚህ ፍጥነት እርግዝናዋ ሲፈጠርና ከቤት ውስጥ ሳትወጣ ድጋሚ ነፍሰ ጡር ስትባል እየሆነ ያለው ነገር ግርታ ፈጠረባት። አሁን በቤቱ ውጥረት ጨመረ። በኋላም ባልና ሚስት ታየችን አስቀምጠው በድጋሚ አባቱ ማን ነው ብላ አስካለ ስታፋጥጣት ጉድና ጅራት ከበስተኋላ ነው እንዲሉ የልጅ አባት አባወራው የአስካለ ባል እንደሆነ አረዳቻት። አስካለም አሁን በሆዷ ያለውን ሆነ የተወለደው ሕፃን አጎቷ የሆነውን የእህቷ ታናሽ ወንድም ሲሆን ግንኙነታቸውም የሰነበተ ነበር። ፈጽሞ ነውር የማያውቀው አባወራ ተብዬው የሴሰኝነት አመሉ አለቅ ብሎት ከባህል ባፈነገጠ መልኩ የታላቅ እህቱን ልጅ በቃላት ሽንገላ ደልሎ ካሳመናት በኋላ የድብቅ ግንኙነታቸው ጎልብቶ ጸነሰች። በጸነሰችም ጊዜ አባብሎ እሱና እሷ ብቻ በሰላም እንደሚኖሩ አሳምኗት ነበር። ታሪክ ተናገረች። ፖሊስ ታዲያ ሁሉም የሚናገሩት ቃል ከሰማ በኋላ መረጃና ማስረጃ ሲያጠና ከረመ። ነገር ግን ከሳሽ አስካለ ከአገር ውጭ ናትና ተበዳይ በሌለችበት ፍርድ ቤት ማቅረብ አልቻለም። ቤተሰብም ስልክ በመደወል አስካለ እንድትመጣ ቢለምናትም አስካለ ግን ተስፋ ቆርጣ ርቃ መኖሩን መርጣለች። ምክንያቱም አሁን አስካለ አንዴ ጥላውና ዞርም ብላ ላታየው የሄደችውን የትዳር ሕይወቷን ስለሚያስታውሳት ጭራሽ አባወራ ተብዬው ጋር ፍርድ ቤት ቆማ መከራከሩን ስላልፈለገች እንደማትመጣ አስረድታ ትናገራለች። አሁን ታዲያ ታየች የሚስትነትን ቦታ ወስዳ በሕግ ሳትጠየቅ ሁለተኛ ልጇን ያለ ተቀናቃኝ ወለደች። አጎትም እንደ ባል ሆኖ የተወለዱትን ሕፃናት ማሳደግ ጀመረ። ምንም እንኳን ትላንት ፈሪሃ እግዚአብሔር በውስጧ ሳያድር የብዙ ዓመታት ሚስቱን አስመርራ አስወጥታ ዛሬ ከአንድም ሁለት ልጆች ወልዳ በሰላም የኖረች ቢሆንም እያደር ግን በሰፈሩት ቁና መሰፈር አይቀርም እንዲሉ ልማደኛው አባወራ አሁንም ታየች ከቀጠረቻት ሰራተኛ ጋር ነውሩን ቀጥሎበት ታየች እጅ ከፍንጅ የያዘችው ሲሆን በሰዓቱም በንዴት ራሷን መቆጣጠር አቅቷት ሰራተኛዋን ከቤት ስታስወጣ የተፈጠረው እሰጥ አገባ ለአካባቢው ሰው ተሰምቶ አሉባልታ ለፖሊስ ደርሶ እሰይ ማስባሉ አልቀረም። አሁን በአያት እጅ ላይ ያሉት ልጆች ደግሞ የእናታቸውን እንክብካቤ እየፈለጉ ሳይታደሉ ቀርተው ወላጅ እናታቸው በባህር ማዶ ጥላቸው ስትሄድ፣ አባት ደግሞ ለማይላቀቀው ነውር ተገዥ ሆኖ ሕይወት በዚህ መልኩ ቀጠለ። ምንም እንኳን አባወራው የሚያስከስሰው መረጃና ማስረጃ ቢኖሩም በሰዓቱ ከሳሽ መቅረብ ስላልቻለች በሕግ አግባብ ፍርድ ለመስጠት አልተቻለም።
አትርሱ። እንደዚህ አይነት ታሪኮችን ያው እንግዲህ እየሰረቅን ነው እናመጣለን። የራሴን አስተያየት እሰጣለሁ ማለት ነው። እኔ የተሰማኝን ማለት እኔ ብሆን በእነሱ ቦታ የማደርገውን ነገር በጣም ይከብዳል። አትፍረድ ይፈረድብሃል ነው እና አንወስልት። ሴቶችም ሆን ወንዶቹ ራሳችንን እንሆን፣ ራሳችንን እናዳምጥ። በቃ የሆነ ነገር ደግሞ ሲፈጠር ከማላቃቀስ ወይም ደግሞ የተለያዩ ነገሮችን ከማለት የሆነ እርምጃ ወይም ደግሞ ያ ሰው ምክንያት በቃ ያ ሱስ ሊሆንበት ይችላል። እኛ አብዛኛውን ግን የምናውቀው የሲጋራ ሱስ፣ የመጠጥ ሱስ እንደነዛ አይነት ነገሮች ናቸውና በዚህም አይነት መልኩ ሱስ እንዳለ እወቁና ባሎቻችሁን treatment አድርጓችሁ ማለት ነው። እና ለማንኛውም ይመቻችሁ። ከይስሩ ሀበሻ ጋር peace peace peace። Subscribe፣ like፣ comment፣ share ማድረግ እንዳይረሱ ትላለች ይስራ ሀበሻ ትላለች።